مبارك علينا وعليكم، تقبل الله منا ومنكم.
የዘንድሮ ጾማችን በጥሩ ሁኔታ ነው ያሳለፍነው። የ1443ኛው ዓመት ሂጅራ ጾማችን በጥሩ ሁኔታ ያሳለፍነው። ይህ ጾማችን ደግሞ አብረን ስናሳልፍ ከማንኛውም ወንድሞቻችን ክርስቲያን ወንድሞቻችን ጋር አብረን ያሳለፍነው ይሄ የተለመደ ባህላችን ነው።
ጾሙ 30ው ቀን አልሐምዱሊላህ በጣም በጥሩ ሁኔታ አሳልፈናል። ደስ በሚል የዘንድሮ ረመዳን በጣም ቀለል ያለ ረመዳን፣ በጣም ደስ የሚል በጥሩ ሁኔታ ያሳለፍነው ረመዳን ነው። በእውነት
በጣም ደስ በሚል ሁኔታ ነው ያሳለፍነው። በዚህ ዓመት እውነቱን ለመናገር እጅግ በጣም እኔ specially ይህንን ወር በብዛት ጸሎት ላይ ነው ያሳለፍኩት። በጣም ደስ ብሎኝ ነው ጊዜውን ያሳለፍኩት። መረዳዳት፣ መደጋገፍ ይሄ ባህላችን ነው፣ ውስጣችን ያለ ነገር ነው። ሰው ሲጎዳ፣ ሰው ሲታመም፣ ሰው ሲቸገር እኔ ካልደረስኩ አንተ ካልደረስክ ከየትም መጥቶ የሚደርስልን ነገር የለም።
عيد مبارك علينا وعليكم، تقبل።
እንደውም ኢትዮጵያ በምስራቅ አፍሪካ ውስጥ ልዩ ታሪክ ያላት፣ እኛ ኢትዮጵያ ደግሞ ልዩ ባህላችን ያለን፣ እውነቴን ነው የምልህ ወላሂ። ስለዚህ በዓለም ደረጃ የሌለው አረብ የሌላቸው ታሪክ ነው ያለነው እኛ። አብሮ መከባበር፣ አብሮ መብላት፣ አብሮ ያለው ነገር ሁሉ በሙሉ የእንግዳው አቀባበላችን ራሱ የተለየ ነው። ስለዚህ ይሄ ነገር ደግሞ ያለው ይህን እምነታችንና ይህን ባህላችን ለወደፊት አብረን በጋራ ጠብቀን እንዲቀጥል እናደርጋለን።
30 ዓመት ውጭ ሀገር የቆየ ሰው ነኝ። እንደዚህ እንደ ኢትዮጵያ የምታይበት ሀገር የለም። ሰው ሌሊት 1 ሰዓት ላይ አረብ ሀገር እንኳን ሳውዲ አረቢያ የምትባለው ሀገር ላይ እንደዚህ ቆይተው በአንድነት ድምፅ እያሰሙ እየጸለዩ የሚቆዩበት ሀገር ኢትዮጵያ ነች ያየኋት።
عيد مبارك علينا وعليكم، تقبل።
ማንነታችን መቻቻል ነው፣ መፈቃቀር ነው፣ መዋደድ ነው፣ የተቸገረን ማልበስ ነው፣ የሞተን መቅበር ነው። ክርስቲያን እስላሙ ነው አንድ ላይ ይህንን ነገር የሚያደርገውና እንደዚህ አይነት መቻቻሎች ጎልቶ መውጣት አለበት።
ለምሳሌ እኛ ፋውንዴሽን ውስጥ ብትወስድ ከ80% በላይ ክርስቲያን ነው ያለው። የሚያፈጥሩት ሰዎች ከውጭ የሚመጡ የምንገባቸው ሙስሊም ወንድሞቻችን፣ እነዚህን ሰዎች የሚያስተናግዱት ክርስቲያኖች ናቸው። ምግብ ሰርተው የሚያቀርቡ ክርስቲያኖች ናቸው። So አብረህ ምንዳውን በረከቱን አብረህ የምትካፈል ማህበረሰብ ነው። ጾምህን አክብሮ ነው። ለምን በቃ አትጠራኝም የሚል ማህበረሰብ ነው። ካንተም ጨምሮ እንደ ተአምር ሳምቡሳው ቴምሩ እንደ ተአምር ሆኖ ቤትህ መች ነው የምታስፈጥረኝ፣ መች ነው የምናፈጥረው ብለው ነው። So ያንን የዛን ሃይማኖት የማክበር ሂደት አንዱ ትልቅ ሂደት ነው።
عيد مبارك علينا وعليكم.
በተለይ በእስልምና ውስጥ ልዩ ታሪክ፣ ልዩ ቦታ ያላት አገር ነች። ፍቅርን ያሳየች አገር። የመጀመሪያው እስልምና የትም ዓለም ላይ ሳይገባ ኢትዮጵያ ነው የገባው። ኢትዮጵያ ታሪካዊ ሀገር ነች። ያን ታሪክ እኛ ኢትዮጵያውያኖች ነው ማወቅ ያለብን። ታሪካችንን አሳምረን ማቆየት ያለብን፣ ለትውልድ ማስተላለፍ ያለብን እኛ ኢትዮጵያውያኖች ነው። ጥሩ ታሪክ አለን። ሌላው ዓለም ላይ ኢትዮጵያዊ ነኝ ስትል በዚህ ባለን ታሪካችን ሰው እንዴት እንደሚያከብርህ ብታይ፣ ህንድ ብትሄድ፣ ቱርክ ብትሄድ፣ ምን ብትሄድ ህብረተሰቡ በጣም ነው ላንተ ቦታ የሚሰጠው።
እባካችሁ እድል አለን፣ እድል ተሰጥቶናል፣ ትልቅ እድል ሰጥቶናል ይሄ መንግስትና ይህን እድል ልንጠቀምበት ይገባል። እድል ደግሞ አንዴ ነው የሚመጣልን፣ አንዴ ካመለጠ ልናገኘው አንችልም። ሙስሊሙ ማህበረሰብ ክርስቲያን ወንድምህን በመውደድ፣ ክርስቲያኑ ሙስሊሙን በመውደድ፣ አሁን በቅርብ ጊዜ የተፈጠረው ነገር እንኳ አይተህ ከሆነ እንደዚህ አይነት ነገሮች በገንዘብ፣ በፖለቲካ፣ በአሉባልታ የመጣ ነገር ነው እንጂ እስላምና ክርስቲያኑ ሳይዋደድ ሳይፋቀር ቀርቶ አይደለም ይሄ ነገር የተፈጠረውና እባካችሁ እድሉን ተጠቅማችሁ አገራችንን እንቀይር፣ ማህበረሰባችንን እንቀይር፣ ሰርተን የምንለወጥበት ዘመን ስለሆነ ይህንን ጊዜ ልንጠብቀው ይገባል የሚል መልእክቴን አስተላልፋለሁ።
መጥፎን ነገር ስታይ እለፈው። ሁሉ ጊዜ ጉድፍ አይጠፋም። ጥሩ ነገር ላይ ልብስ ንጹህ ነጭ ብትለብስ ጥቁር ትንሽ ብትኖር ያቺ ጥቁር ነች ጎላ ብላ የምታየው፣ ንጣቱ አይታየም። እኛ ንጹህ ነን፣ ቀይር። ያቺ ቆሻሻ የትም አታደርስም።
ቅርብ ሀገር እኔ በተለያየ መንገድ የምናውቃቸው ጎረቤት ሀገራት እንኳን ብትሄድ የዚህ መንፈስ እንኳን የለም። ከነሱ ሃይማኖት ውጭ የሆነ ሰው እንደ ሌላ አይነት እንደ ጣዖት አምላኪ አይነት ስሜት ያለበት ነው። እዚህ ግን እንደ በቃ እንደ ምሳሌ ሁሌ የምናነሳው ራጉኤልና አንዋርን እንግዲህ አፍና አፍንጫ ነው። በዘንድሮ ደግሞ በጣም በተለየ መንገድ ደግሞ እንግዲህ የመጨረሻው የስቅለት ስግደት በዓልና የመጨረሻው ጁሙአ ሰላት እንግዲህ ሁለቱም ገጥሞ ነበር። እኔ አንዋር መስጊድ አካባቢ ነበር በአጋጣሚ የሰገድኩት። ሁለቱም እንግዲህ የስብከቱንም ስግደቱንም እኩል በአንድ ድምጽ ነበርና ይሄንን ምናልባት ሌላ ዓለም ላይ ልታየው ማትችለው ነገር ነው። በጣም የሚገርም ነገር ነበር። እንግዲህ አላህ ይሄንን እሴታችንን በጣም ያቆይልን፣ ፈጣሪ ያቆይልን።
ሀገራችንንም ሰላም ያደርግልን። ከመጣው በላና አደጋ ሁሉ አላህ ሀገራችንን ይጠብቅ።
እኛ አባቶቻችን የወረሰልን አብሮ የመኖር ሁኔታ፣ መልካም ጉርብትና፣ ከሌላ እምነት ተከታይ ወንድሞቻችን ጋር መልካም ጉርብትና እንደወረሱልን እኛ ደግሞ ለቀጣይ ልጆቻችን እናወርሰላቸዋለን። ይሄ ደግሞ በተግባር ነው የምናሳየው እንጂ አሳይተናል ደግሞ። ስለዚህ ዞሮ ዞሮ አሁንም ቢሆን ከጎን ከመንግስታችን ጎን ቆመን ይሄ ያሉት ችግሮች፣ አነስተኛ ችግሮቹ አብረን እናስወግዳለን እና ለልጆቻችንም ቢሆን ለአሁኑ ትውልድ ይህን መልእክት እናስተላልፋለን። ትምህርቱ ደግሞ ከኛ ነው ማግኘት አለባቸው። ወጣቱ የትም ቦታ ይቸኩላል። ምክንያቱም አንደኛ የእምነት እውቀት የለው። አንድ ማንኛውም ወጣት የአካዳሚ እውቀት ቢኖረውም በቂም አይደለም። በተጓዳኝ የእምነት እውቀት መኖር አለበት። የሰው ልጅ ተገዢ የሚያደርገው የእምነት እውቀት ነው። ስለዚህ ይህን የእምነት እውቀታችን ለወርቃማ የሆን ባህላችንን ለልጆቻችን ለወጣቶቻችን እናስተላልፋለን።
عيد مبارك علينا وعليكم.